በተለያዩ ምክንያቶችና ጊዜያት ሀገራዊ ምክክርን በአግባቡ ያደረጉ ሀገራት ሲሳካላቸው፣ በተገቢው መንገድ ምክክር ያላደረጉት ደግሞ በተቃራኒው ተጉዘዋል። ኢትዮጵያም ዋና ዋና በሆኑ ሀገራዊ ጉዳዮች ላይ መግባባት ለመፍጠር ምክክርን ጀምራለች። የኢትዮጵያ የሀገራዊ ምክክር ኮሚሽን በአዲስ አበባ ጅማሮን አድርጎ ለአጀንዳ ልየታ የምክክር ምዕራፍ መድረኮችን በማካሄድ አጀንዳዎችን ማሰባሰብ ችሏል።
አጀንዳ ማሰባሰቡ እኔ ከጠበቅኩት በላይ ነው ያገኘሁት። አገራችን ውስጥ ያሉት በርካታ ችግሮች በደንብ አድርገው በተሳታፊዎች የተዳሰሱበት፣ በጣም በግልጽነት እና ዜጎች የሚሰማቸውን ስሜት የገለጹበትና በአግባቡ ችግሮቻቸው እንዲፈቱላቸው የጠየቁበት ሁኔታ ብቻ ሳይሆንም ደግሞ ተስፋ የሚሰጠው ነገር እንዳለው ነው የተገነዘብኩት።
ከተለያየ አይነት ህብረተሰብ ስብጥሩ ራሱ በጣም ጥሩ ነበረ። ምንም ህብረተሰቡን እንዳለ ያማከለ ነበረና እያንዳንዱ ይዞት የመጣውን አጀንዳ እንዳለ በነፃነት ነው አጀንዳው እያንዳንዱ ህብረተሰብ የሰጠው።
የአጀንዳ ማሰባሰብ ሂደቱ በጣም ጥሩ ነው፣ አሳታፊ ነው። የማንንም ሀሳብ እንትን ያለ የለም እና በተለያየ group የተሰባሰብነውን merge እየተደረገ፣ አንደኛው group ከአንደኛው group merge እየተደረገ እንግዲህ ዛሬ ላለንበት የመጨረሻው ክፍል ላይ ደርሰናል።
በመቀጠልም በቤኒሻንጉል ጉሙዝ ክልል በተካሄደ የአጀንዳ ልየታ የምክክር ምዕራፍም ተሳታፊዎች የወክላቸው ማህበረሰብ ጥያቄዎች አንስተው የተመካከሩበትም ነበር።
ሂደቱ በጣም ጥሩ ነው። እኔ የምለው ይሄ ነገር ቆየ ዘገየብን እንጂ ጥሩ ነገር ነበረ። ችግሮችን የሚፈቱ መድረክ ነውና በጣም ነው ደስ ያለ።
ከወረዳ ቀጥሎ እስካሁን ክልል ደረጃ ላይ ማህበረሰቡ አጠቃላይ ሃይማኖት፣ ብሔር፣ ጾታ ሳይለይ ማንኛውም ፖለቲካ ድርጅት፣ ማንኛውም ብሔረሰብ እወክላለሁ ብሎን ይመስላችኋል፣ ይወክላችኋል የሚል ሀሳቦችን የገለጹበትና ያንጸባረቁበት ሂደት ነው ያለው። ስለዚህ ሂደቱ እጅግ በጣም ጥሩ ነው።
በጋምቤላ ክልልም መግባባት ሊደረግባቸው የሚገቡ አጀንዳዎች ተነስተው ተሳታፊዎች ለኮሚሽኑ በአጀንዳነት አስረክበዋል።
አጀንዳ ልየታ ላይ ጥሩ እየሄደ ነው ያለው። በተለይ አገራችን ካለችበት የሀሳብ ልዩነቶች ወደ አንድ ለማምጣት ትልቅ አጀንዳዎች እንትን የመለየትና የመሰባሰብ ወደ ጋራ የሚሆን ለማድረግ ጥሩ እየሄደ ነው ያለው።
እንደ ክልላችን ተጨባጭ ሁኔታ አጀንዳዎችና አነጋጋሪ ይሆናሉ ብለን ያሰብንባቸው አጀንዳዎች ለማንሳት ሞክረናል።
አሁን እየተካሄደ ያለው ሀገራዊ ምክክር በጥሩ ሁኔታ እየሄደ ነው። ተሳታፊዎች ምንም ነገር ሳይቀር ሀሳባቸውን በነጻነት እየሰጡ ነው የሚገኙት ማለት ነው።
ይኸው የምክክር ምዕራፍ በሌሎች ክልሎችም ቀጥሎ ኢትዮጵያውያን ያልተግባቡባቸውን ጉዳዮች በውይይትና በምክክር በመፍታት መሰረት የሚጥሉበት ይሆናል።